ሰላም ሰላም፣ እንዴት ናችሁ? የደሱ ኤሊት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ የኑግ የጤና ጥቅሞች ምንድን ናቸው የሚለውን ለእናንተ በደንብ አብራርቼ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ፣ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ የኑግ ፍሬ ለጤናችን በጣም ተመራጭና ጠቃሚ ከሆኑ የቅባት እህሎች አንዱና ዋነኛው ሲሆን በውስጡ በያዛቸው ንጥረ ነገሮች ለተለያዩ የሰውነት ክፍሎቻችን እጅግ በጣም አስፈላጊ የሆነ የቅባት እህል ነው ማለት ነው። በተለይ በውስጡ በ omega 3 fatty acid፣ በ omega 6 fatty acid እና በፖታሲየም የበለጸገ ስለሆነ ለልባችን ጤና እጅግ በጣም አስፈላጊ ከሚባሉ ንጥረ ነገሮች አንዱ ነው ማለት ነው። በተለይ ደግሞ አሁን የጠቀስናቸው ቅባቶች እንደሚታወቀው ኮሌስትሮልን በመቀነስ ደረጃ እና አጠቃላይ ሰውነታችን ውስጥ ያለውን የፈሳሽ መጠን በማመጣጠን የተሻለ የልብ ጤና እንዲኖረን ያደርጋሉ ማለት ነው። እንዲሁም ደግሞ ፖታሲየም እንደሚታወቀው ያልተመጣጠነ የፈሳሽ መጠን ካለ እና ከፍተኛ የሆነ የሶዲየም መጠን ካለ ሰውነታችን ውስጥ balance በማድረግ አጠቃላይ የልብ ጤናችን በማስተካከል ደረጃ እጅግ በጣም ተመራጭ የሆነ የቅባት እህል ነው ማለት ነው። ብዙ ጊዜ ኑግን አዘውትሮ የሚጠቀሙ ሰዎች እንደሚታወቀው የደም ስሮቻቸውን flush በማድረግ እና ደም ስሮች ግድግዳ ላይ ልማም እንዳይፈጠር በማድረግ አጠቃላይ የተሻለ የደም ዝውውር እንዲኖር፣ የተሻለ የልብ ጤንነት እንዲኖር ከሚያደርጉ የቅባት እህሎች አንዱና ዋነኛው ነው ማለት ነው። ከዚህ በተጨማሪ የኑግ ፍሬ እንደሚታወቀው በፕሮቲን፣ በፋይበር፣ በቫይታሚን እና በማዕድናት የበለጸገ ስለሆነ አጠቃላይ ለአጥንታችን ጤና energy ን በማመጣጠን ደረጃ ወይም ደግሞ የኃይል ምንጭ በመሆን ደረጃ እና ለሰውነታችን ጤንነት ተመራጭ ከሆኑ የቅባት እህሎች አንዱ ነው ማለት ነው። ሌላው ኑግ በውስጡ እንደሚታወቀው በጸረ ሙቀት አማቂ ኬሚካሎች ወይም ደግሞ በ antioxidant ኦች የበለጸገ ስለሆነ እነዚህ free radical እያልን የምንጠራቸው ወይም ደግሞ ያልተረጋጉ ኤሌክትሮኖች ከሚያደርሱት የሴሎችን ጉዳት፣ የሴሎችን ውድመት በመከላከል ሰውነታችን ውስጥ እብጠት ወይም ደግሞ inflammation እያልን የምንጠራው እንዳይፈጠር፣ የኦክሳይድ ውጥረት ወይም ደግሞ የሴሎች stress እንዳይፈጠር በማድረግ እና አጠቃላይ ያልተረጋጉ ኤሌክትሮኖች ወይም ደግሞ እነዚህ መርዛማ ንጥረ ነገሮች ከሚያደርሱት የሴሎችን ጉዳት በመከላከል ደረጃ ትልቅ ሚና ያለው የቅባት እህል ነው ማለት ነው። ከዚህ በተጨማሪ በውስጡ ቅድም እንዳልነው እንደ ዚንክ፣ ፖታሲየም፣ ማግኒዚየም የመሳሰሉ እጅግ በጣም አስፈላጊ የሆኑ ማዕድናትን ስለያዘ የነርቭ ስርዓትን በማሻሻል እና የነርቭ ስርዓትን ጤንነት በመጠበቅ ደረጃ፣ አጠቃላይ mood ኣችን በማስተካከል ደረጃ እና የእንቅልፍ ስርዓታችንን በማስተካከል ደረጃ እጅግ በጣም ትልቅ ሚና ያለው የቅባት እህል ነው ማለት ነው። ይህን እንደ መግቢያ ከነገርኳችሁ የኑግ ጥቅሞች ምን ምን ናቸው የሚለውን ለእናንተ በሰባት ከፍዬ አንድ በአንድ እነግራችኋለሁ ማለት ነው። ከዛ በፊት ግን subscribe ያላረጋችሁ ሰዎች ቻናሉ subscribe ያደረጋችሁ ቪዲዮን ብታዩ ደስ ይለኛል። እንዲሁም ደግሞ ነባር ሰዎች ወይም ደግሞ family የነበራችሁ like እና share እያደረጋችሁ ትብብራችሁ እንዳይለይ ስል ጠይቃለሁ። የመጀመሪያውና አንደኛው የኑግ ፍሬ እንደሚታወቀው ለልባችን ጤና እጅግ በጣም አስፈላጊና መሰረታዊ ከሚባሉ የቅባት እህሎች አንዱና ዋነኛው ሲሆን በተለይ ደግሞ በ omega 3 fatty acid ወይም ደግሞ linolenic acid እያልን የምንጠራው፣ እንዲሁም ደግሞ በ omega 6 fatty acid እንዲሁም ወይም ደግሞ linoleic acid እያልን የምንጠራው፣ እንዲሁም ፖታሲየም፣ antioxidant ኦች በደንብ ስለያዘ ለልባችን ጤንነት እጅግ በጣም ተመራጭ ከሚባሉ የቅባት እህሎች አንዱ ነው ማለት ነው። በተለይ አሁን የጠቀስናቸው እነዚህ የ omega 3 fatty acid ዝርያዎች አጠቃላይ ሰውነታችን ውስጥ ያለውን የኮሌስትሮል መጠን balance በማድረግ ደም ስሮችን ሊጎዳ የሚችለውን plaque ን በመቀነስ እና የደም ስሮችን የሚያጠበውን ይሄ ልማም እያልን የምንጠራውን በመቀነስ ወደ ልባችን የሚወስደው የደም ዝውውር ወይም ደግሞ የ coronary problem እንዳይገጥመን በማድረግ እና አጠቃላይ የልባችን ጤና በማስተካከል ደረጃ ተመራጭ ከሆኑ የቅባት እህሎች አንዱ ነው ማለት ነው። ከዚህ በተጨማሪ በተለይ ደግሞ የልብ በሽታ ተጋላጭነትን በማስተካከል ደረጃ አጠቃላይ የልባችን risk በመቀነስ ወይም ደግሞ የልብ በሽታዎች እንዳይከሰቱ በማድረግ ትልቅ ሚና ያለው የቅባት እህል አይነት ነው ማለት ነው። ምክንያቱም ደግሞ አሁን የጠቀስናቸው እነዚህ ስለያዘ። ከዚህ በተጨማሪ ፖታሲየምን ይዟል። እንደሚታወቀው ኑግ ፖታሲየም ደግሞ በተለይ የደም ስሮችን ጤንነት በመጠበቅ፣ አጠቃላይ የልብ ጡንቻዎችን በማጠንከርና በማሻሻል ደረጃ፣ እንዲሁም ያልተመጣጠነ የፈሳሽ መጠን ካለ ሰውነታችን ውስጥ balance በማድረግ እና የሶዲየም ክምችት ካለ እሱን neutralize በማድረግ ለግፊት ሊዳርገን የሚችለውን የሶዲየም መጠን በማመጣጠን ሰውነታችን የተሻለ የደም ዝውውር እንዲኖርና አጠቃላይ የደም ስሮችን ጤንነት በመጠበቅ ደረጃ ትልቅ ሚና አለው። የደም ስሮች ሲስተካከሉ፣ የደም ስሮች ሲሰፉና relax ሲሆኑ እንዲሁም ደግሞ የደም ስሮች ሲዝናኑ አሁን እንዳልነው ግፊትን በመከላከል ደረጃ ትልቅ ሚና አላቸው ማለት ነው። ግፊትን ተከላከልን ማለት ደግሞ የልባችን ጤንነት በማሻሻል ደረጃ ትልቅ ሚና አለው ማለት ነው። ሌላው ደግሞ እንደሚታወቀው በተለይ የኑግ ፍሬ በጸረ ሙቀት አማቂ ኬሚካሎች ወይም ደግሞ በ antioxidant ኦች የበለፀገ ነው። ስለዚህ በተለይ ሰውነት የልብ ስሮች ላይ፣ የልብ ጡንቻዎች ላይ እና ደም ስሮች ላይ እብጠት ወይም ደግሞ inflammation እያልን የምንጠራው እንዳይፈጠር፣ የኦክሳይድ ውጥረት እንዳይኖርና ወይም ደግሞ እነዚህ መርዛማ ንጥረ ነገሮች ወይም ደግሞ free radical ኦች ከሚያደርሱት የደም ስሮችን ጉዳት፣ የልብ ጡንቻዎችን ጉዳት እና አጠቃላይ የተስተካከለ የደም ዝውውር እንዲኖር በማድረግ ደረጃ ትልቅ ሚና ያለው የቅባት እህል ነው ማለት ነው። ሁለተኛ በፕሮቲን እና በ energy የበለፀገ ነው። እንደሚታወቀው የኑግ ፍሬ በተለይ አሁን እንዳልነው እጅግ በጣም ብዙ ንጥረ ነገሮችን ከምናገኝባቸው የቅባት እህሎች አንዱ ኑግ ነው። ስለዚህ ከእነዚህ ውስጥ እንግዲህ አንዱ ፕሮቲን እና energy እናገኛለን። በተለይ ፕሮቲን እንደሚታወቀው አጠቃላይ የሴሎችን ስርዓት በመገንባት ደረጃ ወይም ደግሞ cell building process ላይ ትልቅ ሚና አለው። እንዲሁም ደግሞ የበሽታ የመከላከል ስርዓታችን ወደ immunity ያችን boost በማድረግ የተሻለ ጤንነት እንዲኖረን የሚያደርግ ነገር ነው ማለት ነው። ፕሮቲን እንዲሁም የተለያዩ ኤንዛይሞች፣ ሆርሞኖች እንዲሰሩ በማድረግ የኑግ ዘይት ትልቅ ሚና አለው ማለት። ስለዚህ ሆርሞኖችና ኤንዛይሞች ደግሞ ብዙ ጊዜ የፕሮቲን አይነት ናቸው። ስለዚህ እነዚህ እንዲገነቡ በማድረግ አጠቃላይ የሰውነታችን part ኦች እንዲጠነክሩና እንዲገነቡ የሚያደርግ የቅባት እህል ነው ማለት ነው። ከዚህ በተጨማሪ የኑግ ፍሬ energy ን boost ያደርጋል። በተለይ አዘውትረን የምንጠቀመው ከሆነ እጅግ በጣም ከፍተኛ የሆነ ካሎሪ ከምናገኝባቸው እንዲሁም ደግሞ ጤነኛ የሆነ ካሎሪ ከምናገኝባቸው የቅባት እህሎች አንዱ ስለሆነ አጠቃላይ ሰውነታችን ውስጥ ያለውን የኃይል መጠን በማመጣጠን ደረጃ እና የኃይል consumption ኣችን በማሻሻል ደረጃ ትልቅ ሚና ያለው የቅባት እህል ነው ማለት ነው። ብዙ ጊዜ እንደ fuel ስለሚያገለግል ይሄ የ fat ወይም ደግሞ energy እንደ calorie content ስለሚያገለግል አጠቃላይ ሰውነታችን ውስጥ ያለው የኃይል መጠን፣ የ energy መጠን እንዲመጣጠን ያደርጋል ማለት ነው። ሶስተኛ በጠቃሚ ማዕድናት ወይም ደግሞ በሚነራሎች የበለፀገ ነው። እንደሚታወቀው ኑግ በተለይ ደግሞ እነ ካልሽየምን፣ iron ን፣ ማግኔዥየምን በደንብ ስለያዘ አጠቃላይ ለ bone health ወይም ደግሞ ለአጥንት ጤና በተለይ እነ ካልሽየም ለአጥንታችን ጤና እጅግ በጣም ተመራጭ ናቸው። ከዚህ በተጨማሪ iron ን ስለያዘ አጠቃላይ የተሻለ የደም ዝውውር እንዲኖረን በማድረግ በተለይ በቂ የሆነ iron የምናገኝ ከሆነ የተሻለ የሄሞግሎቢን ምርትና የቀይ የደም ሴሎች ቁጥር በመጨመር ደረጃ የተሻለ የደም ዝውውር እንዲኖረንና ሴሎች በስርዓት ኦክሲጅንና ምግብ እንዲያገኙ ያደርጋል ማለት ነው። ከዚህ በተጨማሪ ማግኔዥየምንም ይዟል። ማግኔዥየም አጠቃላይ ለ muscle functionality፣ አጠቃላይ እነዚህ smooth muscle እያልን የምንጠራቸው ወይም ደግሞ የነርቭ የ muscle ሽፋኖች፣ የነርቭ ሽፋኖች፣ የተለያዩ ነገሮች relax እንዲሆኑና አጠቃላይ ጤንነታቸውን እንዲጠብቁ በማድረግ የተሻለ የሰውነታችን ጤንነት እንዲኖር ያደርጋል ማለት ነው። አራተኛ በጸረ ሙቀት አማቂ ኬሚካሎች የበለፀገ ነው። እንደሚታወቀው ኑግ በተለይ በቫይታሚን ኢ፣ በዚንክ እንዲሁም ደግሞ በሌሎች ጸረ ሙቀት አማቂ ኬሚካሎች የበለፀገ ስለሆነ እነዚህ ያልተረጋጉ ኤሌክትሮኖች ወይም ደግሞ እነዚህ መርዛማ ንጥረ ነገር እያልን የምንጠራቸው፣ እነዚህ free radical እያልን የምንጠራቸውን በመቀነስ እና ሴሎቻችን በ free radical ኦች እንዳይጎዱ፣ እንዳይወድሙ በማድረግ የተሻለ ጤንነት እንዲኖረን፣ የተሻለ የበሽታ የመከላከል አቅም እንዲኖረን በማድረግ ትልቅ ሚና አለው ማለት ነው። በተለይ እነዚህ ጸረ ሙቀት አማቂ ኬሚካሎች ብዙ ጊዜ inflammation ሰውነታችን ውስጥ እንዳይፈጠር፣ ይሄ ብግነት እያልን የምንጠራው እብጠት፣ የሴሎች ቁጣ፣ ቁስለት እንዳይፈጠር በማድረግ፣ ከዚህ በተጨማሪ በተለይ ደግሞ እነዚህ የኦክሳይድ ውጥረት ወይም የሴሎችን stress እንዳይፈጠር በማድረግ እና የሴሎችን ውድመት በመከላከል አጠቃላይ የተሻለ ጤንነት እንዲኖረን ያደርጋል። በተለይ የመተንፈሻ አካላት እብጠት እንዳይኖር በማድረግ፣ የመገጣጠሚያ አካላት እንዲሁም ደግሞ አንጀት ላይ አንዳንድ ቁጣ inflammation እንዳይኖር በማድረግ የተሻለ የበሽታ የመከላከል ስርዓት እንዲኖረንና energy ያችን boost እንዲሆን በማድረግ ተመራጭ ናቸው ማለት ነው እነዚህ ጸረ ሙቀት አማቂ ኬሚካሎች። አምስተኛ በፋይበር የበለፀገ ነው። እንደሚታወቀው ኑግ በተለይ ይሄ አሰር ወይም ደግሞ ፋይበር ለሰውነታችን እጅግ በጣም ጠቃሚ ከሚባሉ ንጥረ ነገሮች አንዱ ነው ማለት ነው። በተለይ አሰር better የሆነ digestion ወይም ደግሞ የተሻለ የምግብ መፍጫ ስርዓት እንዲኖረን በማድረግ አንዳንድ አንጀት ላይ አጠቃላይ የምግብ መፍጫ ስርዓት ላይ ሊከሰቱ የሚችሉ የጋዝ መጠራቀም፣ የሰገራ ድርቀት፣ ሆድ ቁርጠትና ሌሎችን እነዚህ የሆድ መነፋት ችግሮችን በመከላከል ደረጃ ትልቅ ሚና አለው ማለት ነው። እንደሚታወቀው የኑግ ፍሬ በውስጡ soluble እና insoluble fiber ን ይዟል። Soluble fiber አሁን እንዳልነው ኮሌስትሮልን በመቀነስ ደረጃ እንዲሁም ደግሞ የ sugar ወይም ደግሞ የደም ውስጥ ያለውን የስኳር መጠን በመቀነስ እና በማስተካከል ደረጃ፣ ከዚህ በተጨማሪ ለ microbiome ኦች ወይም ደግሞ አንጀታችን ውስጥ ያሉ ጠቃሚ ባክቴሪያዎች እንደ ምግብነት ስለሚያገለግሉት አጠቃላይ የጠቃሚ ባክቴሪያዎች ቁጥር እንዲጨምር በማድረግ የተሻለ የአንጀታችን ጤንነት እንዲኖር ያደርጋል። በውሃ የማይሟሟው የፋይበር አይነት ወይም ደግሞ የአሰር አይነት ደግሞ በተለይ constipation እያልን የምንጠራውን በመቀነስ ሰገራችን soft እንዲሆን በማድረግ የተሻለ የሰገራ ልውውጥ እንዲኖር ያደርጋል ማለት ነው። ስድስተኛ፣ የተሻለ እንቅልፍ እንዲኖረን እንዲሁም ደግሞ stress ን በመቀነስ እና አጠቃላይ love ሆርሞኖች እንዲመነጩ ያደርጋል ማለት ነው። የኑግ ፍሬ ብዙ ጊዜ የኑግ ፍሬን አዘውትረው የሚጠቀሙ ሰዎች ጥናቶች እንደሚያስረዱት በውስጡ እንደ ዚንክ፣ ፖታሲየም፣ ማግኔዥየም የመሳሰሉ እጅግ በጣም አስፈላጊ የሆኑ ንጥረ ነገሮችን ይዟል ማለት ነው። እነዚህ ደግሞ ለ sleep wake cycle ወይም ደግሞ የእንቅልፍ ስርዓትን በመደገፍ አጠቃላይ circadian rhythm እያልን የምንጠራውን promote በማድረግ የተሻለ እንቅልፍ እንድንተኛና የተለያዩ የ stress ሆርሞኖች እንደ cortisol አይነት ሆርሞኖችን በመቀነስ እና love hormone እያልን የምንጠራቸው ወይም ደግሞ የደስታ ሆርሞን እያልን የምንጠራቸውን እነዚህ norepinephrine፣ epinephrine፣ dopamine እና serotonin የመሳሰሉ ጠቃሚ ሆርሞኖች እንዲመነጩ በማድረግ የተሻለ እንቅልፍ እንድንተኛ የሚያደርግ የዘይት አይነት ነው ማለት ነው። በተለይ አዘውትሮ የኑግ ዘይትን የሚጠቀሙ ሰዎች ወይም ደግሞ የኑግ ፍሬን የሚጠቀሙ ሰዎች ይህ ሜላቶኒን እያልን የምንጠራውን የእንቅልፍ ሆርሞን በተሻለ መጠን እንዲመነጭና የተሻለ የእንቅልፍ ስርዓት እንዲኖር ያደርጋል። ሌላው smooth muscle ኦችን relax በማድረግ፣ እንደ ማግኒዥየም የመሳሰሉ ንጥረ ነገሮች smooth muscle ን relax በማድረግ የነርቭ ስርዓትን relax እንዲሆን በማድረግ ሰውነታችን የተሻለ እረፍት እንዲያገኝና የተሻለ እንቅልፍ እንድንተኛ ያደርጋል ማለት ነው። ከዚህ በተጨማሪ አሁን እንደጠቀስነው እነዚህ የ stress ሆርሞኖችን በመቀነስ፣ በተለይ stress በሚኖርበት ጊዜ የእንቅልፍ ስርዓትን ከሚጎዱ ነገሮች አንዱ ነው። ስለዚህ እንደ cortisol አይነት የ stress ሆርሞኖችን በማስተካከልና በመቀነስ ደረጃ የተሻለ እንቅልፍ እንድንተኛ ያደርጋል። ከዚህ በተጨማሪ አሁን እንዳልነው እነዚህ የደስታ ሆርሞኖች እንዲመነጩ፣ ለምሳሌ እንደ dopamine፣ serotonin፣ norepinephrine እና የመሳሰሉ እነዚህ endorphin የመሳሰሉ ሆርሞኖች እንዲመነጩ በማድረግ አጠቃላይ ይሄ sleep wake cycle እያልን የምንጠራውን የተሻለ እንዲሆንና በስርዓት እንቅልፍ እንድንተኛ ከሚያደርጉ የዘይት አይነቶች እንግዲህ አንዱ ወይም ደግሞ የቅባት አይነቶች አንዱ የኑግ ፍሬ ነው ማለት ነው። ስለዚህ አዘውትረን የምንጠቀም ይህን ጥቅም እናገኝበታለን። የመጨረሻውና ሰባተኛው ጸረ ብግነት ባህሪ ወይም ደግሞ anti inflammatory property አለው ማለት ነው። የኑግ ፍሬ ብዙ ጊዜ በተለያየ means የኑግ ፍሬ የምንጠቀም ከሆነ ሰውነታችን ውስጥ የተለያዩ እነዚህ inflammation እያልን የምንጠራቸው ብግነት፣ ቁስለትና እብጠት፣ የሴሎች ቁጣ እንዳይፈጠር በማድረግ አጠቃላይ inflammation በመቀነስ ትልቅ ሚና አለው ማለት ነው። ብዙ ጊዜ inflammation እንደሚታወቀው በመጠኑ ሲሆን በጣም አስፈላጊ ነው። በተለይ ሰውነታችን አንዳንድ foreign የሆነ ነገር ሲመጣ እንዲሁም ደግሞ ሰውነታችን ሲጎዳ inflammatory mediator ኦች ወደዛ በመሄድ response ይሰጣሉ። ስለዚህ response ሲሰጡ የተሻለ ነገር ይፈጠራል ማለት። ነገር ግን inflammation ወይም ብግነት ለብዙ ጊዜ የቆየ ከሆነና ከመጠን በላይ የሚሆን ከሆነ አሁን እንዳልነው እነዚህ ተላላፊ ያልሆኑ በሽታዎች እንዲከሰቱና ለምሳሌ እንደ ካንሰር፣ የልብ ህመም፣ የስኳር በሽታ፣ የደም ግፊት እንዲሁም ደግሞ ቀስ እያለ በሄደ የተለያዩ ነገሮች እንዲፈጠሩ በማድረግ ሰውነታችን አሉታዊ ተጽዕኖ ሊያስከትል ይችላል ማለት ነው። ስለዚህ በመከላከልና በመቀነስ ደረጃ አጠቃላይ inflammation ን በማስወገድና በመቀነስ ትልቅ ሚና ያለው የቅባት አይነት ነው ማለት ነው። እንደ አጠቃላይ የኑግን ፍሬ በዘይት መልክ በእንጀራ በቂጣ በመቀባት፣ በተለይ ደግሞ ከተፈጨ በኋላ በመቀባት መጠቀም እንችላለን። እንዲሁ ደግሞ በተፈጥሮ አንዳንዴ በውሃ በማሟት እንደ ጁስ መልክ መጠቀም የምንችለው፣ በተለይ ደግሞ አሁን ላይ currently ብዙ ጊዜ በዘይት መልክ የሚያገለግል እና የቅባት እህሎች ከቅባት እህሎች ያልተናነሰ እጅግ በጣም ትልቅ ጥቅም ያለው የቅባት እህል ስለሆነ አዘውትረን ብንጠቀመው እጅግ በጣም የምናተርፍበት የቅባት እህል ነው ማለት ነው። ስለዚህ አዘውትረን የኑግ ዘይትን ብንጠቀም በተለይ ደግሞ ከ cardiovascular problem ጋር ወይም ደግሞ ከልብ ጤንነት ጋር ተያይዞ፣ ከደም ስሮች ጤንነት ጋር ተያይዞ እንዲሁም ደግሞ ከአጥንት ጤና አጠቃላይ ከምግብ መፍጫ ስርዓት እንዲሁም ደግሞ የነርቭ ስርዓትን በማሻሻል አጠቃላይ mood ኣችን የተስተካከለ እንዲሆን ትልቅ ሚና ያለው የቅባት እህል ስለሆነ አዘውትረን በአመጋገባችን ውስጥ ብናጠቃልልና ብናካትተው ተመራጭ የሆነ የቅባት እህል ነው ማለት ነው። ዛሬ በዚህ ቪዲዮ የኑግ የጤና ጥቅሞች ምን ምን ናቸው የሚለውን ለእናንተ በደንብ አብራርቼ ነገርኳችሁ። እናንተም የተወሰነ ግንዛቤ አገኛችሁ ብዬ አስባለሁ። ለሌሎች እንዲደርስና ሌሎች እንዲማሩበት በጎነት ለራስ ነው በሚለው like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። አመሰግናለሁ። Bye bye።